ያሳየህባት part እንደ ሰው አሞኛል። እኔ ገና ስሰማው ራሱ አሞኛል። እና ይሁን ለበጎ ነው። በቀደም እንግዲህ ወንድሜ እንዳለው የጀርባ ሰዎች ሊናገሩ የፈለጉት ሌላ ነበር። እግዚአብሔር ደግሞ ቀድሞ የተናገረው ሀቅ አውጥቷልና እግዚአብሔር ይመስገን። አሁንም ጸበልህን በርታ፣ አይምሮህን ምንም አይነት ጥያቄ ከአሁን በኋላ መመለስ አለብህ ብዬ አላስብም። ምንም አይነት ጥያቄ በቃ መጠየቅ ያለብህን ተጠይቀሃል፣ መመለስ ያለብህን መልሰሃል። አሁን ወደ ራስህ ተመልሰህ ራስህን treat ወደ ማድረግ መዞር አለብህ ብዬ ከሚያምኑት ውስጥ ነኝ። እና ሌላው እግዚአብሔር ይመስገን፣ ሁሉም ነገር የእግዚአብሔር እጅ ነው። እግዚአብሔር የተመሰገነ ይሁን። ጥያቄ ያላችሁ ሰዎች በቪዲዮ በምን መልስ ከመመለስ እዚህ ጋር አላችሁ። ጥያቄ ካላችሁ፣ አብትሽም እዚህ ጋር ከመጣ ቅሬታ ካላችሁ ገብታችሁ መናገር ትችላላችሁ። አሁን ማንም ሰው እንዲህ ነው ብሎ ቢመጣ ጥያቄ የሚመልስ ሰውም የለም። ጥፋቱ ማን ጋ ነው? ቀጥታ የሚያመለክተው ነው። እኔ በእኔ በኩል ሙሉ ለሙሉ 100% ሀብትሽን አምኜዋለሁ። እውነት አለኝ የሚል ካለ 2 ቀን live ተከፍቷል፣ መጥቶ እውነታውን ማወቅ ማሳወቅ ይችሉ ነበረ። ሀብትሼ ጠንካራ ሁን። ይሄን ቀን አልፎ ደግሞ ለካ እንዲህ ነበር እንዲህ ብትልበት ቀን አለና ጠንካራ ሁን።
ግልጹ ነው የምናገረው። እኔ ለሀብቴም ብየዋለሁ። ይሄንን ደግሜ እዚህ ጋር እምለዋለሁ። ያለ ነገር ካለ በሁለት ወገን ላይ ሆኖ መውጣት ከቻለ ቤቱ ክፍት ነው። መምጣት የሚችል ሰው የትኛውም ሰው መጥቶ በእሷም በኩል ካለ ይምጣ ብያለሁ። ሁለተኛም ቀን ሲመጣ ያልጠራ ጥያቄ አለ ትናንት ብዬ ስለነበረ ዛሬ መጥቶ እንዲያጠራ ነው። ካልገባችሁ፣ ካልጠየቃችሁት፣ አልጠየቅነውም የምትሉት ሁሉም ሰው ሊጠይቅ አይችልም። ነገር ግን በእኔ በኩል ከዛሬ በኋላ ድጋሚ ሀብቴን ሳገኘው በግልጽ የምነግራቸው ማግኘት የምፈልገው ራሱን ለውጥ አምጥቶ ከዚህ ጭንቀት ከዚህ ሀሳብ ቀልድ እንዳይመስላችሁ ተራ ነገር አይደለም። ፊት አውጥቶ እዚህ ጋር ቁጭ ብሎ በሰው ፊት እውነት አለኝ ስሙኝ ብሎ መታገል ተራ ነገር አይደለም። እውነት አለኝ የምትጠይቁኝን ልመልስ እየተባለ እና በዚህ ደረጃ መጥቶ አንድ ሰው ካለ በኋላ በቀጣይ ህይወቱ ላይ በምን አይነት መንገድ የዚህ ልጅ ህይወት ወደፊት የተስተካከለ ትክክል የሆነ ነገር ይሆናል ብሎ የነገ ህይወቱ ላይ እሱ ወስኖ በራሱ ምናልባት ፍቄ እኔ በራሴ መንገድ አይዞ ይህን አድርጌ ለውጥ አምጥቼ በዚህ መንገድ እሄዳለሁ። ነገ ሄዶ ምናልባት አናውቀው፣ ቅድም አባም ብለዋል፣ ሌላም ሰው እያለው ነው። ጸሎት አድርጎ ንስሐ ውስጥ ገብቶ በራሱ ህይወቱ ሲሆን ከራሱ ጋር ማውራት ሲጀምር ብዙ ለውጦች ልናይ እንችላለን። ዛሬ ካወራቸውም ነገር ሌላ ልንሰማ። ያ ማለት ግን እኔ እውነትን ይዞ አንድ ሰው መጥቶ ይናገር ነው እንጂ ያ ሰው የተናገረው ምርመራ የለንም፣ lie detective የለንም፣ ምናምን የለንም። ነገ ሌላ ታምር ሊኖር ይችላል። የዛኔም ደግሞ አምጥተን ፈቃደኛ ከሆነ ልክ እንደው ይመጣል። ልክ ሮሃማን ያኔ በችግሯ ጊዜ እንዳመጣን ዛሬ እኔ ብለን እንደጋበዝነው ያኔም ልንጋብዘው እኛ እንደ ቤት ከፍተን ሀሳብን ስጥን ያለው አንድ ወንድማችን ወይም አንድ እህታችን ችግር ውስጥ ሲሆኑ የምናደርገው ነው እና ነገ በሌላ ችግር ውስጥ ወድቆ ዛሬ ልክ እንዲህ ጥያቄ ፈልገና እንዳልነው ነገ economically ም ተቸግሮ መንገድ ላይ ወድቋል። ያው ያኔ እኮ እንዲህ ሲያወራ ነበር ተብሎ እንዲባል ከማይፈልጉት ነኝ። መልካም ነገር አድርጓል፣ ሰጥቷል ያለው እኛ ደግሞ በአቅማችን ልንሰጠው ወይም ልናደርገው የሚገባ ነገር ካለ ደግሞ የነገውን እግዚአብሔር ያውቃል። ምናልባት የዚህ ልጅ ልብ መስጠት ብቻ ሊሆን ይችላል። ዛሬ እናንተ የሰጣችሁትን ወይም ነገ የምትሰጡትን ለሌላ ሰው አሳልፎ ሰጥቶ ደግሞ ሌላ ወንድሙን የሚያነሳ ይሆናል። መስጠት የተሰጣቸው ልብ አለ። በሱ ህይወት ውስጥ ምን እንደሚመጣ አናውቅም። ከራሱ ጋር ሄዶ ከምንም በላይ እኔ በእምነትም በስነ ልቦናም ጨርሶ ሲመጣ ያኔ ነው የማስተናግደው። ሱማዬ የሆነ ነገር ብለሽ ከዛ ወደ ሀብቴ
ሳይወርድ ከጉሮሮ ማለት ነው። ልንገርህ ሂጅ ምድር ማለት ነው ወንድሜ፣ 3 ቀን 4 ቀን አይቻለሁ። ከአሁን በኋላ ሙሉ እምነቴ ልቤ በአንተ በኩል ሞልቶልኛል። ከአሁን በኋላ ደግሞ ስህተቴ ነው ምናምንቴ ነው ቅብንጥስዬ ነው እያለ ለሚመጣ ሰው በሙሉ ልቤ አልቀበልም ማለት ነው። በአንተ በኩል ዘግቻለሁ ማለት ነው። በእኔ ነው እንደ እኔ ነው። ምክንያቱም እኛን የሚያውቁን በፊት ሚዲያውን የሚያውቁት ከአንተ ተቃራኒ ጎን የቆሙ ሰዎች ናቸው። ስለዚህ አንተ አዲስ ነህ ለኛ፣ ቀርበህልናል። 3 ቀን 4 ቀን አይተናል። የመጣ የለም። ሙሉ በሙሉ አምኛለሁ። ከአሁን በኋላ በአንተ ስህተት እንዲህ ሰርቷል ለሚል ሁሉ አላምንም ማለት ነው። በእኔ በኩል እንደ ኢትዮጵያ ማለት ነው።
እንወድሃለን፣ እናከብርሃለን። በርታ፣ አይዞህ። መተህ ጨዋታ ካማረህ ና ተጫወት። በጣም እጫወታለሁ። መጫወት ካለብህ ትመጣለህ። የቸገረ የሆነ ምክር ካነሰህ ትመጣለህ። የሆነ ምንም ይኖር ትመጣለህ። ከቻልን በምክር በምትፈልገው የቻልነውን እንጨዋወታለን። ከዛ በተረፈ በሙሉ ልቤ አመኛሃለሁ። እንደ እኔ እንደ አንድ ስሞያ እወድሃለሁ። ልጄ ብትሆን ብዬ ተመኘሁ። ቻው።
ታሪክ አንተ ጋር ይሁን። ትናንትና ጀንበሬን በቤተሰቦቻቸው ችግር አተናት ነበረ። ዛሬ ስንት ዓመት በህይወቴ እስከ መቼም አልረሳትም። ዛሬ ደግሞ ሌላ ህይወት ስላዳንክ እኔ ፈጣሪ ከአንተ ጋር ይሁን ነው የምልህ። ለምን ብትለኝ አንተ በዚህ ሰዓት ላይ ደርሰህ እዚህ አንተ ፕሮግራም ላይ መጥቶ ይሄ ልጅ እውነታውን ባይናገር ኖሮ ምን ያህል የህሊና ጸጸት ኖሮት ለራሱ ምን አይነት ውሳኔ እንደሚወስን እያየነው ያለ ነው። እና ሀብትሽ ፍቄ ጋር መጥተህ አንተም እውነቱ ተረጋግጦ እውነቱ ስለወጣልና ሰው ከአንተ ጋር ስለሆነ ዛሬም ነገም ከነገ ወዲያም ፍቄ ቤት አንተ ክፍት ነው። የትም ቦታ ለምሰጣቸው አስተያየቶች ሰዎች ራስን ጠብቀህ በሚገባ መጠን ደስ ቢል ሳታስጨንቅ ራስን እስካሁን ድረስ የምሰጣቸው አስተያየቶች የምመልሳቸው መልሶች confidence የተሞላቸው ነው እና በዚሁ ቀጥል። ግን በቃ ማንም ሰው መጥቶ አንተን ካልፈለክ በስተቀረ ቤትም ሰፈርም የትም ቦታ ሄዶ bother እንዲያደርግ ቦታና ጊዜ አትስጣቸው። በፈለክበት ቦታ አንተ አእምሮክ ባፈቀደው ለእኔ ይጠቅመኛል፣ እኔ ከኔ ጎኔ ይቆማሉ ከምትላቸው ሰዎች ጋር ትችላለህ። አንተ ልቦና በፈቀደው ማንም ሰው አስጨንቆ አጣቦ ጭንቅላትን አጣቦ ጥያቄ ሊጠይቅ አይችልም። የትኛውም social media ላይ ሄድክ፣ ሬዲዮ ጣቢያ ሄድክ፣ የትም ቦታ ከአንተ ፍላጎት ውጭ አእምሮ ካልፈቀደ ውጭ ምንም ነገር እንድታደርግ ራስን አትፍቀድ። ማንም ይሁን ፍቄ የሚሆን ማንም ይሁን አእምሮክ በፈቀደው ጭንቅላት በሚያስበው መጠን ራስን አስተማምነክ ለራስህ ከሆነ ራስን መግለጫ መስጠት ትችላለህ። የፈለግከውን አስተያየት መስጠት ትችላለህ። በዚሁ አጋጣሚ የመጨረሻ የምናገረው ነው፣ ፍቄ ልታመሰግነው ይገባ። እኔ ፍቄን የማመሰግንበት የራሴ የሆነ ምክንያት አለኝ። ለምን ከእያንዳንዱ ድርጊቶች ጀርባ ምንም አይነት ንክኪ የለውም። በሚያደርጋቸው ነገር አይነካካም። ሁሉንም ከጎኑ ካሉት ሰዎች ጋር አብሮ ነው የሚሰራው፣ ተማክሮ ነው የሚሰራው። ሳንቲምም ስብሰባ ቢሆን የሰው ልጅን ለማስታመም የተራቡ የተቸገሩትን ለማብላት ቢሆን ከሰው ጋር ሆኖ ነው የሚሰራው። ብቻውን ሆኖ አድርጎትም አያውቅም። እስከ ዛሬ ድረስም ብዙ ስራ ሰርቷል። ዛሬም ፍቄ እኔ ተባረክ ነው ምልክ ፈጣሪ በአንተም በልጆችም በአብሮ ባሉ በፍቄ ኖርዌይ ቤተሰብ ያሉትን በሙላ ከአንተ ጋር የሆኑ ፍቅሩ አብጤ ሰላም ይብዛ ህውዬ በዙ
By the way ከምሬ ነው። እግዚአብሔር ይባርካችሁ ምርጥ የአራዳ ልጆች። ይሄ ነው ወገን ማለት፣ ለወንድሙ መቆም ማለት ይሄ ነው። ይሄ ነው፣ ከምሬ ነው።
እዚህ ጋር ከታች ከጂጂ አጠገብ።
ተባረ እንዴት እግዚአብሔር ይባርካችሁ።
ከጂጂ አጠገብ።
ለማንኛውም gift ኡን እስኪ 20,000 ያስገቡለት። እስከዛ ድረስ ሀብቴ እየተናገረ gift ስጡት እስኪ በማርያም ካችሁ እንስጥ እንስጥ ያላችሁም ሰዎች account አለ ላዩ ላይ profile ኡ ላይ ገብታችሁ በ message ም ጻፉለት። የራሱ account ነው። ሌላ ሀብቴ የሚል አካውንትን በሙሉ ተናገር። አሁን ከራስ አንደበት ከዚህ በኋላ የፈለግከውን ያክል ደቂቃ መብት ነው። ከዛ ቻው ስትለን ለጄጄ ሳትወጣ ብቻ አንድ ደቂቃ ሰጥቼው እና ፍርዲ promotion ከዛ ቻው ብለን ትሄዳለህ። አንተ ግን አሁን ተናገር፣ ለእነሱ መልስ ነው። Gift ያላችሁ ሙሉ 20,000።
እናመሰግናለን። Gifter ኦች ጣልጣላ።
እሱ እየተናገረ ነው። ከዛ
በመጀመሪያ ደረጃ ሁላችሁንም ከጎኔ ስለነበራችሁ አመሰግናለሁ። በዙሪያ ያሉትን ሁሉ አመሰግናለሁኝ። ሁላችሁንም ማመስገን እፈልጋለሁኝ እና ከዚህ በመቀጠል ደግሞ ማመስገን የምፈልገው ደግሞ ፓስተር ቸሬ እና ዶክተርንም ማመስገን እፈልጋለሁኝ። በዛው ደግሞ እየሄድን በዛው ልክ ደግሞ እየሄድን እያለ ሰይፉንም ማመስገን እፈልጋለሁኝ። ሰይፉ የጠየቀኝ ነገር ጥያቄ ሰርጀንትን ሰጥተሃል አልሰጠህም የሚለውን ጥያቄ ከ comment የመጣበት ነው፣ ስላስጨነቁት ነው። እሱም ከሰው ስለመጣበት ነው፣ መጠየቅ ፈልጎ አይደለም። እሱንም ማመስገን እፈልጋለሁ። በቃ እስካሁን ድረስ ከጎኔ ላላችሁ ሁላችሁም፣ ለተባበራችሁኝ በሙሉ፣ የእኔን እውነት ለመስማት እስካሁን ድረስ የታገሳችሁኝ በሙሉ ሁላችሁንም በፈጣሪ ስም አመሰግናለሁ። እምለው ይሄንን ነው።
አዎ፣ ኳስ ሜዳንም አመስግን እያሉ ነው እንግዲህ በስም ጠቅሰ ኳስ ሜዳ በል፣ የሰፈር ልጆች የኳስ ሜዳ ልጆች በል፣ የሰፈር ልጆች ስትል ሁላችንም የሰፈር ነን። ቀጥል።
ሁሉንም እሺ፣ ሁሉንም የሰፈሬን ሰዎች በሙሉ አመሰግናለሁ።
Thank you። Yeah ትለያላችሁ። ሁላችሁንም ከልብ እኛም እናመሰግናለን። ጄጄ እና ፈርዲ፣ ጄጄ ቀጥል። ከዛ ለፈርዲ ሰጥሻለሁ። አጠር አድርገህ አንድ ደቂቃ ብቻ ነው።
እሺ፣ አጭር ነው፣ አጭር ነው መልዕክቴ። እኔ ትናንትና አግኝቼ ነግሬሃለሁ። ሀብትሽ ከዚህ በኋላ በቃ social media ብዙም በየቤቱ እንዳትገባ አደራህን።
አደራህን በቃ እዚህ ላይ የአንተ ነገር ይቋጭ። እሺ፣ አይጠቅምም፣ ይጎዳል። የተለያየ ነገር ነው እየሰማን ያለ ነው እና ጭራሽ በፍቄ ቤት ያገኘውን ሰላም ሌላ ቤት አታገኘውም። By the way አታገኘውም። እዚህ በጣም silent በሆነ ሰው በጥሩ መንፈስ የሚያወራው እና አሁን ሁሉም አንተን ይፈልግሃል የራሱን ቤት ለማሞቅ ብሎ ማለት ነው። የራስህ ቤት ከፍተህ የምታደርገው ነገር ካለ አስበህበት፣ ካልሆነ ባገኘው ነገሮች ተጠቅመህ ስራህን ህይወት የምትለውጥበት ነገር ማሰብ ነው እንጂ ከዚህ በኋላ የዚህ የእያንዳንድ ቤት ማሞቂያ እንዳትሆን አደራህን እንመክርሃለሁ። ነገር text አድርጌልሃለሁ፣ አደራህን እንዳትቀየመኝ። Next week ላይ አደርገዋለሁ። እሱ ልነግርህ ፈልጌ ነው የገባሁት።
ችግር የለውም። እንደውም ቅርብ የምታገኛት የሀኒቾ ከጎን ያለችው አርቲስታና የእሷን ስልክ ልክልሃለሁ። Next week ም ቢሆን ዋናው ድርጅቱ ለረጅም ጊዜ ያለ ከ1994 ጀምሮ የሚቀጥለውን ሳምንት ሁሌ ያሉ በየቀኑ ከሰኞ እስከ ዓርብ ድርጅቱ ያበላል። ቅዳሜና እሑድ እኛ አቅማችን በቻለው ቢያንስ አንዱን ቀን ለመሸፈን እየጣርን ነው።
አጋጣሚ አልተመቸም ለመግባት። እኔ ምስጋናዬም መልእክት ማስተላለፍ የሚፈልገውም ለሁለታችሁም ነው፣ ለፍቄም ለሀብቴም። ፍቄን የማውቅህ በጀንበሬ ጉዳይ ነው። የመጀመሪያ ጊዜ ሳቅህ ሸገር ኢንፎ ላይ እና ምናምን ከወላጆች በላይ ኃላፊነት ወስደህ እንዴት እንደምትታገል ላመንክበት ነገር አይቻለሁ። ስለዚህ ሀብቴን አንተ ቻናል ላይ ሳገኘው ባለፈው በጣም comfort ነበር የተሰማኝ የመጀመሪያ ጊዜ ሳይ፣ ምክንያቱም ሚዲያዎች ላይ ምናምን ያለው ነገር በጣም ያስጠላ ስለነበር ከዛ በፊት ቲክቶክ ላይ ምናምን የነበረው ነገር እና ያኔም መሲ ስታናግረኝ ቆይ እስኪ መጀመሪያ ላውራው እና ምናምን አልኩኝ ምናምን ብለህ ስታወራ ነበር መሰለኝ ባለፈው ስሰማ፣ ቀጣይ ስለታቀዱት ነገሮች ስታወራ ሕክምናም ሆነ ምንም ቀጣይ እናወራበታለን ብለህ ነበር። አሁን እኔ በአንተ በኩል አሁን ምን አስበሃል? አንዳንዴ ወደፊት ምን ልታደርግ አስበሃል ብለህ ስትጠይቀው ሰምቼ ነበር ቅድም ሀብቴን እንዴት ነው life ልትቀጥል ያሰብከው ምናምን። አሁን እሱ በጣም ግራ የገባበት ሰዓትና ገና heal አላረገም። አሁን ከዛ ያለችው ቀናቶች ናቸው። ከዛ የተወዛገበ የሚዲያ እንትን ውስጥ ነበር ገብቶ የነበረው እና እሱ ነገር ከጥያቄ የመጀመሪያ ቀን ነገሮችን ለማጥራት የጋበዝከው ነገር በጣም አሪፍ ነበረ፣ ወቅታዊም ነበር። ግን ያው እኛ መብትና ግዴታችንን አናውቅም እንዳልከው ደግሞ professional አይደለም። ለጥያቄም ስንጠይቀው የሚመለከተንም የማይመለከተንም ነው እዛም እዛም እየዘለልን የምንጠይቀው እና በሰዎች ላይ ድንበር ማለፍ ይኖራል። እሱንም የባስ ቁስሉንም መነካካት ሊሆን ይችላል። እሱ ነገር በጣም disturb ም ስለሚያደርገው እሱ አሁን ጸበልም ምናምን of course ሁሉም ያስፈልገናል፣ ግን የሳይኮሎጂ ነገር እንደሚያስፈልገው የታወቀ ነው። አሁን ባለበት ነገር ሚዲያው ደግሞ እንዲህ አራግቦት እንክንክ ተብሎ ልክ ነገሮች ዝም የተባለ ጊዜ የባስ ለ depression እንዳይጋለጥ ስለምፈራ አሁን ከሚዲያውም ከምኑም ግልል ብሎ የሕክምና treatment የሚያገኝበት ነገር ቢመቻች በአንተ በኩል ይሄንንም እሱ አሁን ይሄን እንደዚህ እንደዚህ ላድርግ ብሎ schedule ማድረግ አይችልም።
By the way እዚህ ጋር በግልጽ የምናገረው በውስጥ ትናንትም ዛሬም ከትናንት ወዲያም ጀምሮ መሲ ሸገር ኢንፎ በጣም በጣም በሱ ላይ ትኩረት ወስዳ እያወራንበት ነው። የተወሰነ አያንቱ ይዊ ቤቲም ከሱ ጓደኛም አድርገን ጀምረናል። ማለት ምንድን ነው? ምክንያቱም በደንብ እኛም እንደ ሰው ቅድም ብያቸዋለሁ። አሁን እዚህ ጋር የሆነ ነገር ሲመጣ ሀብቴን አምነ ነው ወይ እዛ ጋር የሆነ ነገር አይደለም። በቃ ይሄ እምነት እንዲህ ነው እንዲያወጣ እንዲበል እንደ ፍርድ የተቀመጣል። እንደ ሰው አንድ ኩላሊቱን ሰጥቶ በ depression ውስጥ ያለ፣ በዛ ስሜት ውስጥ በመካድ ውስጥ ያለ ወንድምን እንዴት ነው ከዛ መንፈስ የምናወጣው? የመጀመሪያው ምንድን ነው? ከአንደበቱ ስለወጣ ፊት ለፊቱ የምናገርበት ምክንያት ደፍሮ የሰው ልጅ by the way የመጀመሪያ መዳኑ እሱ ነው። እጠጣለሁ፣ በ stress ምክንያት አጨሳለሁ፣ እቅማለሁ፣ በቃ life አስጠልቶኝ ራሴን ላጠፋ ሞክሬያለሁ። ያንን ሀሳብ አሁን እንደቀየረ እዚህ ጋር ተናግሯል። ከምንም በላይ ለእኔ this is good news። መዳን የሚባለው ታሪክ 50% ችግሩን መናገር ነው። 75% የሚሆነው ደግሞ ለዛ ነገር ትቼዋለሁ የሚል አንደበትሽ ላይ አቁሜያለሁ የሚለው ቃል ነው። ለምን የሰው ልጅ ለቃሉ ታሳሪ ነው። ከዛ ምንድነው ትንሽ የምክርና treatment ነው። ሃይማኖታዊ የሚሆን ስነ ልቦና እገዛ ይሆን ለእሱ ዝግጁ ነን። አሁንም ቢሆን ቅድምም ብዬ አለውኝ እዚህ ጋር ጸበልም መሄድ ከፈለገ ቅድምም ቤተሰብም እያለ ነው እንኳን ሌላ ወጪዎቹን ብቻውን አይደለም ማንም ሰው ቢኖር እሱም የስነ ልቦና እገዛ አይደለም rehabilitation center እንኳን መግባት ቢፈልግ ሰዎች አሉ። ይህንን እድል ለሀብቴ ብቻ አይደለም በጣም በጭንቀቱ ስላሉ ለሌሎችም ወገኖች መደረግ አለበት ብዬ ከማስበው ነገር ስለሆነ ወጣት ልጆች ላይ መስራት ካለብን ትንሽ የጭንቀት ሲይዛቸው የሚፈታ አይመስላቸውም እና ለሀብቴ በግልጽ ነግረነዋል። 75%ውን ጨርሶታል። He's cool፣ ነገሮችን control አድርጓል። ያንን ነገር አምኖበታል። ችግር እንደሆነ ተቀብሎታል። ቀጣይ ያለው ነገር ምንድነው? ያችን ነገር አስተካክሎ Ready ባለበት ሰዓት ላይ ምንድን ነው ቀጣዩ ፕላን ፕሮግራም? ምክንያቱም አሁን ለእሱ ፕላንና ፕሮግራም እኛ ማውጣት አንችልም። የተጨበጠ ነገር ነው። ባልተጨበጠ ነገር ላይ ጊዜያዊ የሆነ ነገር ተረድቷል ተብሎ ነገ ስም ማጥፊያና የማይሆን ነገር መሆኛ እንዲሆን አልፈቅድም። እኔ ለሀብቴ ብቻ ለማንም ሰው ነው ያንን የማልፈቅደው። ከተደረገ real የሆነ ነገር ከልባችን ጊዜ ወስደን አምነንበት፣ ሰው ምን ይላል ብዬ አይደለም እኔ የምሰራው። ሰው የፈለገው ሊል ይችላል። ምንም ብታደርጉ፣ ወርቅ ብታነጥፉ ወርቅ ተነጥፏል አይደለም የሚላችሁ፣ ተርፎት የሚጥልበት አጥቶ ነው የሚላችሁ አይደለም። እኔ እንደዛ አይደለም። Real በሆነ እሱ በትክክለኛ ልቦናውን አይቶ፣ ምክንያቱም የመጀመሪያ የስነ ልቦናው አሊያም በእምነቱ ሄዶ ምናልባት ነገ ጠዋት መጥቶ እኮ wake ሲያደርግ እንዴ ለምን ረዳችሁ ሊል ይችላል። ምን እንዴ ምን ሆኜ ነበር? ለምንድን ነው ያደረጋችሁ? አግን ፊልሙ ምን ያስተምራል እየተባባልን አልነበረ? End ኡ ይሄ ከሆነ ደግሞ ያስተምራል። እኛ ከኛ ምን ይጠበቃል ነው። ከዛ በኋላ ከኛ ምንድን ነው የሚጠበቀው? Real የሆነ እርዳታ፣ real የሆነ እገዛ ከሆነ ያንን ነው። በሮሃማ ጊዜ ያደረግኩት ያንን ነው። በዚችው አጋጣሚ 2 ደቂቃ ወስድብሃለሁ ሀብቴ፣ ከዛ ትሄዳለህ። የሮሃማ ጊዜ ተጀምሯል እርዳታው ለ6 ወር ተቋርጧል። ለምን ተብሎ ቢባል ደግሞ ገንዘብ ተሰብስቦ ኢትዮጵያ የሚገባው ገንዘብ ይጠፋ ነበረ። ለ dialysis ይባላል፣ ለምን ይባላል። እናትየው ሲጠየቁ አይሞላም፣ ጠፋ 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 ነው የሚባል። የኤልሮይን ስንጀምር guest ላይ መታ ስጠይቅ ያልኳቸው ምንድን ነው፣ በግልጽ ነው የተናገርኩት። በአደባባይ ሳላፍር የምናገረው ላመንኩት ነገር አንገቴን የምሰጠው ለዛ ነው። ምንድን ነው ያልኩት? Okay፣ እርዳታውን እንድናግዛት ከተፈለገ account ለብቻ ይከፈት፣ ምን ያክል ብር እንዳላት ይነገረኝ። ኢትዮጵያ ውስጥ አንድም ብር የለም። Okay፣ GoFundMe እና Zelle ላይ ያለው ብር ይታወቃል። ይሄን ያክል ነው ተባለ። ዘግተን ያንን account እንዳያንቀሳቀሱ ተደርጎ መሰብሰብ ስንጀምር 6 ወር የተቋረጠ ጉዳይ በአንድ ሳምንት ውስጥ ነው የሞላው። እሁድ ጀምረን እሁድ አጠናቀናል። ከዛ በኋላ የሄዱት በዛው ሳምንት ውስጥ ሕክምና ነው የሄዱት። እኔ የምፈልገው ለውጥ መፈለጊያ ነው። እኔ ሀብቴ እዚህ ጋር የሆነ ሳንቲም ተሰብስቦ ነገ ጠዋት ላይ ውይ ራሱን እኮ ጎዳበት፣ በገንዘቡ እኮ ማይሆን ነገር አድርጎበት ይኸው እንደዚህ የሆነ ከሆነ ቦታ ወደቀ እንዲባል አልፈልግም። ወንድሜን ለመግደል ገንዘብ አልሰጥም። ሀቁን ነው የምነግራቸው። በሱ አቋም ላይ ግን ትክክለኛ ነገር ኖሮ ሲመጣ ሰው የፈለገውን ይበል፣ ሺህ ነገር ይወራ፣ አያገባኝም። አንድ ወንድምን ማገዝ የሚችል ፈቃደኛ የሆነ ሌላ ሰው ካለ ከዛ ሰው ጋር አብሬ እቆማለሁ። ማድረግ የምችለውን ከማድረግ ወደኋላ አልልም። ግን responsible በሆነ ኃላፊነት በተሞላበት ነገ ጠዋት ላይ በማይሆን ሁኔታ ባክኖ ማየት አልፈልግም። ሀብቴን መጥቶ ያንን ነገር ቢለኝ በሱ account አልሰበስብም። ግልጹ ነው የምነግራቸው። ራሱን አድርጌ አንድ ሌላ ሰው አስቀምጬ የገባው ገንዘብ እንዳይንቀሳቀስ አድርጎ ሳምንት ይፍጅ፣ ወር ይፍጅ፣ ዓመት ይፍጅ ገብቶ የሚያስፈልገው ነገር ምን እንደሆነ ታውቆ መግዛት ሲቻል ያን ነገር ገዝተን እናስረክባለን። ታሪክ ሰርተን እናልፋለን። ፈጠር ከዚህ በኋላ ማንም ወጣት ላይ አንሞክርም።